በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት፣ ብዙ እህቶችና ወንድሞቻችን የሚሳሳቱበትና የሚሰናከሉበት ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ያለውን ቃል በእኔ በቀር ወደ አብ የሚመጣ የለም የሚለውን ቃል ዛሬ በዚህ ቀን ይዤላችሁ ቀርቤያለሁ። እግዚአብሔር አምላካችን ከእኔና ከእናንተ ጋር ይሁን። ቪዲዮውን እስከ መጨረሻ ድረስ በመከታተል ሙሉ ሀሳቡ እንድትረዱትና ላልደረሰው እንድታደርሱ እንዲሁም ደግሞ ለሚጠይቋችሁ ሁሉ መልስ ለመስጠት እንድትችሉ እስከ መጨረሻ ድረስ ከኔ ጋር ሁኑ። እግዚአብሔር ከሁላችን ጋር ይሁን። እንዲህ ነው የሚለው ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ነው በእኔ በቀር የሚለው። ነገር ግን መጽሐፍ ቅዱስ ዝም ብሎ መሀል ላይ ቀንጨብ ተደርጎ አይታይም ወይም አይወሰድም አይነገርምም። ምንድን ነው የምናደርገው ከተባለ ሙሉ ሀሳቡን ማንበብ ያስፈልጋል ማለት ነው። መጽሐፍ የሚለው ምንድን ነው? አንብባ ለመልእክት እምጥንታ እስከ ተፍጻሜታ፣ አንድን መልእክት ከመጀመሪያው እስከ መጨረሻው ድረስ አንብ ስለሚል ከዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምረን እስከ 6 ያለውን ቃል አብረን እናያለን። ከኔ ጋር ሆኑ። ሰላም እግዚአብሔር ይብዛላችሁ። እንዲህ ነው የሚለው። እንግዲህ ሲጀምር እንዲህ በማለት ነው የሚጀምረው። መድኃኔዓለም ኢየሱስ ክርስቶስ ነው ቃሉን ያስተማረው። ያስተማራቸው ደግሞ ቅዱሳን ሐዋርያት ናቸው። ሙሉ ሐሳቡን እንረዳዋለን ማለት ነው። በእኔ በቀር ወደ አብ የሚመጣ የለም የሚለው ቃል ቁጥር 6 ላይ እንዳለ እንዳትዘነጉ። ነገር ግን ከመጀመሪያው ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ እና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁላችሁም ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ፣ ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ ይላል። ስለ ቃሉ የቃሉ ባለቤት መድኃኔ ዓለም ኢየሱስ ክርስቶስ ስለማይነገር ክብሩና ይቅርታው የተመሰገነ ይሁን። እንግዲህ ምን በማለት ነው የሚጀምረው? ልባችሁ አይታወክ በማለት ነው የሚጀምረው። መታወክ ማለት ምን ማለት ነው? መታወክ ማለት ምን ማለት ነው የሚለውን እኔ መታወክ ማለት መሸበር፣ መረበሽ፣ መፍራትና መደንገጥ ነው። ይህም የሚመጣው ደግሞ ከእምነት ጉድለት ነው ማለት ነው። ይህ የሚመጣው ከምንድን ነው? ከእምነት ጉድለት ነው። ፍጹም እምነት ደግሞ እነዚህን ያጠፋቸዋል ወይም አውጥቶ ይጥላቸዋል። በእግዚአብሔር የታመነ ሰው አይታወክም። የሕሊናን ማዕበል ጸጥ የሚያደርገው እምነት ነው። እምነት የሌለው ሰው መቼም ቢሆን ሊረጋጋ ሊጽናና አይችልም። ስለዚህ ደቀ መዛሙርቱ ልባቸው በታወከባቸው ጊዜ ምን አላቸው? ልባችሁ እንዳይታወክ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አላቸው ማለት ነው። መታወክን፣ መሸበርን፣ መፍራትንና መደንገጥን የሚያርቀው ፍጹም በእግዚአብሔር አብ ማመን፣ በእግዚአብሔር ወልድ ማመን፣ በእግዚአብሔር መንፈስ ቅዱስ ማመን ብቻ እንደሆነ የፍርሃት ማዕበልን፣ የድንጋጼ ማዕበልን፣ የመታወክ ማዕበልን፣ የመሸበር ማዕበልን ጸጥ ሊያደርገው የሚችለው እምነት እንደሆነ ሲያስረዳቸው ቅዱሳን ሐዋርያትን ልባችሁ አይታወክ፣ እንዳትታወኩ ደግሞ ትልቁና ወሳኙ ነገር በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በእኔም ደግሞ እመኑ ማለቱ ለምንድን ነው ከተባለ የልባቸውን ሁከትና መረበሽ በእምነት ማራቅ እንደሚችሉ ሲያስረዳቸውና ሲነግራቸው መሆኑን እናያለን ማለት ነው። ስለዚህ ላቸው መሰላችሁ በአባቴ ቤት ብዙ መኖሪያ አለ ነው የሚላቸው። ቅዱሳን ሐዋርያት ለምንድን ነው የተሸበሩት ካል፣ ለምንድን ነው የደነገጡት ካል፣ ለምንድን ነው የፈሩት ካል፣ ለምንድን ነው የታወኩት ካል የመኖሪያ ጉዳይ አሳሳቢያቸው እንደሆነ ይነግራል፣ ያሳየናል። ቃሉ መድኃኔዓለም ኢየሱስ ክርስቶስ የተሸበሩበትን ምክንያት እርሱ ስለሚያውቅ ልባቸው ያሰበውን ኩላሊታቸው ያጤሰውን ስለሚያውቅ ምን አለ? ችግራቸው ምን እንደሆነ ለማሳወቅ በአባቴ ቤት ብዙ ማደሪያ አለ ይላቸዋል። ቁጥር 2 ላይ ያለውን ነው። እንግዲህ የችግሮቻችንን ሁሉ መፍትሄ ያለው በእግዚአብሔር እጅ ላይ ነው። ችግሮቻችንን ሁሉ እንዲፈታልን መድኃኔዓለም ኢየሱስ ክርስቶስ መልካም ፈቃዱ ይሆንልን እና ቅዱሳን ሐዋርያት ልባቸው ታውቋል። ልባቸው እንዳይታወክ ማመን ነበረባቸው። በማን በማን ማመን አለባቸው? በእግዚአብሔር ማመን አለባቸው። በእርሱም ማመን አለባቸው። ብዙ መኖሪያ አለ አላቸው። በአባቱ ቤት ብዙ መኖሪያ እንግዲህ የአባቱ ቤት የእግዚአብሔር አብ ቤት መንግስተ ሰማያት ናት። መንግስተ ሰማያት ደግሞ ብዙ መኖሪያ ማለት ብዙ መንግስተ ሰማያት አለ ማለት አይደለም። ለምንድን ነው ታዲያ? እንግዲህ አሁን መጽሐፍ ቅዱስ ፍቺ ያስፈልገዋል፣ መጽሐፍ ቅዱስ ትርጉም ያስፈልገዋል ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው ከዚህ አንጻር ነው። ታዲያ ለምንድን ነው ብዙ ማደሪያ የተባለችው መንግስተ ሰማያት ከሆነች ከተባለ ስለ ሀብቷ ብዛት ነው አንደኛ። ስለዚህ መንግስተ ሰማያት አንዲት ናት። ነገር ግን መንግሥተ ሰማያት አንዲት ብትሆንም የሚወርሷት ጻድቃን በየማዕረጋቸው ነው። የሚወርሷት ጻድቃን በየምናቸው ነው? በየማዕረጋቸው ነው። የሚቀመጡትም በከፍተኛ ማዕረግ፣ በመካከለኛ ማዕረግ እና በዝቅተኛ ማዕረግ ነው። በዝቅተኛ ማዕረግ ነው። ይህንን መጽሐፍ ቅዱስ በደንብ አድርጎ ይነግረናል፣ ያስረዳናል ማለት ነው። መጽሐፍ ቅዱስ ተናግሯል። መኖሪያ ማለትም ቤት በዚህ ዓለም መኖሪያ እንደሆነ ሁሉ መንግሥተ ሰማያትም የዘላለም መኖሪያችን ናት። ለምንድን ነው ቤት ብሎ የጠራት ከተባለ በዚህ ዓለም ቤት ማደሪያ መዋያ ነው። ቤት በዚህ ዓለም ምን ማለቻ ነው? ማደሪያ ነው፣ ማረፊያ ነው፣ መብያ መጠጫ ነው። ደስታ የምናደርገው በቤታችን ነው። ሐዘንም ቢሆን በቤታችን ነው የምናደርገው። ስለዚህ ቤት የሚሰጠውን ጥቅም መንግሥተ ሰማያትም ስለምትሰጠን ቤት ተብላ ተጠርታለች ማለት። ሊቃውንቱ ሲተረጉሙ እንዲህ ብለውታል። ዝኒ በእንተ ተድላ ዓለም ዘድልው ለጻድቃን በበማዕረጊሆሙ ይላል። ይህ ሲተረጎም ምን ማለት ነው? ይህም ለጻድቃን በየማዕረጋቸው የተዘጋጀ የወዲያኛው ዓለም ክብር ብለው ተርጉመውታል። የወዲያኛው ዓለም ምንድን ነው አሉ? ክብር ነው ብለው ተርጉመውታል ማለት ነው። አንድም ድምታ መተርጉማን በትርጓሜያችንን ሲያስቀምጡት እንዲህ ብለውታል። መንግሥተ ሰማያት በተለያዩ መንፈሳዊ ሥራ እንድትወረስ ሲገልጥ በአባቴ ቤት በዚህ ዓለም ብዙ ትሩፋተ ሥጋ ትሩፋተ ነፍስ አለ ማለት በአባቴ ቤት ማለት አንደኛ በወንጌል ብዙ አይነቶች ትሩፋት አሉ። በሕገ ወንጌል ከታዘዘው በላይ አብልጦ መስራት ሲሆን ትሩፋተ ገድል ማለት በሕገ ወንጌል ከታዘዘው በላይ አትርፎ መስራት ነው አንደኛው። ተዋልጦተ ገድል ማለት ደግሞ የተለያየ የገድል አይነት ማለት ነው። የተለያየ የገድል አይነት ነው። እንግዲህ ትሩፋት ማለት ከታዘዘው በላይ መጾም፣ ከታዘዘው በላይ መጸለይ፣ ከታዘዘው በላይ መመጽወት፣ ከታዘዘው በላይ ማድረግ። ለምሳሌ አንድ ሰው ለአንድ ሚስት፣ አንድ ባል ለአንድ ሚስት፣ አንድ ሚስት በአንድ ባል ተወስነው እንዲኖሩ እግዚአብሔር አዟል። ከዚህ ዓለም ደግሞ የዚህ ዓለም ነገር ተራ መሆኑን የተረዱና ያመኑ ደግሞ ቅዱሳን አባቶቻችን ትተው መመነን፣ ይህንን ዓለም ትተውት መመነን፣ ንቀውት መሄድ። ስለዚህ ይሄ ትሩፋት ይባላል ማለት ነው። ስለዚህ ተዋልጦተ ገድል ማለት በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በተለያዩ መንፈሳዊ ስራዎች መጋደልና መዋጋት። ለዚህ ነው ሐዋርያት እስመ በብዙኅ ድካም ወጻማ ሀለወነ ንባአ ለመንግሥተ ሰማያት፣ የሐዋርያት ሥራ ምዕራፍ 14 ቁጥር 20 ጀምሮ ስናነብ የምናገኘው ቃል ነው። መንግሥተ ሰማያትን በብዙ ውጣ ውረድ፣ በብዙ ድካም፣ በብዙ ገድል ልንገባባት ወይም ልንወርሳት ይገባናል በማለት አስቀምጠዋል ማለት ነው። ስለዚህ መኖሪያ ማለት መንግሥተ ሰማያት በብዙ የጽድቅ ስራዎች እና የብዙ የገድል አይነቶች፣ በብዙ የገድል አይነቶች ትወረሳለች ማለት እንደሆነ ሊቃውንት አባቶቻችን በትርጓሜ አስቀምጠውልናል። ማለት ጥልና ስፍራ አዘጋጅላችሁ ዘንድ እሄዳለሁ ነው የሚለው። በደንብ አስተውሉ የእግዚአብሔር ልጆች። የሚገርማችሁ ነገር አምላካችን መድኃኔዓለም ኢየሱስ ክርስቶስ እየተናገራቸው እያንዳንዳቸው ሐሳብ ለእኛ ለጭንቀታችን፣ ለመታወካችን፣ ለመሸበራችን፣ ለፍርሃታችን ማስወጫ ናቸው የሚናገራቸው ነገር። ስለዚህ ስፍራ የለንም እንዳንል፣ ስፍራ ጠቦናል እንዳንል፣ ቸግሮናል እንዳንል ስፍራ ተዘጋጅቶልናል። ቤት የለንም ማደሪያ የለንም እንዳንል ቤት አለ። በአባቴ ቤት ብዙ ማደሪያ አለ፣ ብዙ ማረፊያ አለ ይለናል። አለ ይለናል። እንዳንሸበር እመኑ እንጂ አትሸበሩ ይለናል። እምነታችን የሚጸናው መሸበራችን የሚርቀው በእምነታችን እንደሆነ ይነግረናል። ስለዚህ ስፍራ አዘጋጅላችኋለሁ ማለትስ ምን ማለት ነው? ስፍራ የተባለች ቅድመ ዓለም የተዘጋጀች ጻድቃን የሚወርሷት መንግሥተ ሰማያት ናት። ስፍራ የተባለች ማን ናት? ቅድመ ዓለም የተዘጋጀች ጻድቃን የሚወርሷት ቅዱሳን የተናገሩላት እነ ቅዱስ ጳውሎስ ዘድልው የተዘጋጀውን እወርስ ዘንድ ይላል። እነሆ ሃይማኖቴን ጠበቅኩ፣ ሩጫዬን ጨረስኩ፣ ነው እግዚአብሔር ያዘጋጀውን የክብር አክሊል እወርሳለሁ ይልና እርሱም ለሚያምኑና ለሚከተሉት ለሚቀበሉት ሁሉን እንጂ ለእኔ ብቻ አይደለም ይላል። እርሱንና መሰሎቹ የሚወርሷት የእግዚአብሔር መንግሥት መንግሥተ ሰማያት እንዳለች ሲያስረዳ ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ እሄዳለሁ እያለ የተናገረ ያለው በማን ነው? በስጋው ነው። እሄዳለሁ አለ። እሄዳለሁ ማለት እሱማ በአብ ዕሪና ነው ያለው። እርሱማ በአባቱ ዕሪና ነው ያለው፣ ቀዳማዊ ቃል። ምክንያቱም አሁን ይሄ ከኛ የነሳው ስጋ፣ ከኛ የተዋሃደው ስጋ፣ የሚራበው የሚጠማው ክብር አጥቶ የነበረው በተዋህዶ ክብር ያገኘው አምላክ የሆነው ስጋ ቦታ ሲይዝ እኛም ቦታ አገኘን ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን የሚነግረን ምንድን ነው?
አሁን ቅድመ ዓለም የተዘጋጀች እንደሆነች ይነግረናል። ነገር ግን ታዲያ ለምንድን ነው? ምክንያቱም መንግሥተ ሰማያት ዓለም ሳይፈጠር የተዘጋጀች መሆኗ ተገልጧል። እናም በተለይም ደግሞ የማቴዎስ ወንጌል ምዕራፍ 25 31 ጀምረን ስናነብ ቅድመ ዓለም የተዘጋጀች መሆኗን ይነግረናል ማለት ነው። ታዲያ ለምንድን ነው ምን አሁን አዘጋጅላችኋለሁ ያለን ከተባለ መንግሥተ ሰማያት ልዩ ዓለም ናት እንጂ በፎቅ እና በአፓርታማ የምትሰራ ከተማ አይደለችም። ስፍራ አዘጋጅላችሁ ዘንድ እሄዳለሁ ማለት ግን ስፍራ አዘጋጅላችሁ ዘንድ እሄዳለሁ ማለት ግን ደቀ መዛሙርቱ ከዚህ ዓለም ከሚኖሩበት ዓለም የተለየና ሌላ የሚያስደስት በፍጹም ከገቡ ማጣት የሌለበት፣ መከራ የሌለበት፣ ጭንቀት የሌለበት፣ መታወቅ የሌለበት፣ መታወክ የሌለበት ቦታና ስፍራ እንዳለ ለማስረዳትና ለመግለጽ ስፍራ አዘጋጅላችኋለሁ በእርሱ መሄድ ስለሆነ ነው እየተጨነቁ ያሉት። ክርስቶስ ከእነርሱ በመለየቱ ቅዱሳን ሐዋርያት ይሸበሩና ይፈሩ ስለነበረ አሁን የስፍራ ጉዳይ፣ የቦታ ጉዳይ፣ የምግብ ጉዳይ እንዳያሳስባቸው ስፍራ አዘጋጅላቸዋል። ስፍራ ካዘጋጀም ደግሞ እርሱ ባለበት እነርሱም ይኖራሉ። በእርሱ ባለበት የሚኖር ሰው ደግሞ በፍጹም ሐዘን የለበትም፣ መከራ የለበትም፣ ስቃይ የለበትም፣ ሐዘን የለበትም፣ መራቆት የለበትም፣ መራብ የለበትም፣ መጠማት የለበትም። በፍጹም ክርስቶስ ካለበት የሚኖር ይህ አይነት ችግር የለም። መዛሙርቱን ለማረጋጋት ምን አላቸው? ከዚህ ከሚኖሩበት ዓለም የተሻለና ሌላ ዓለም እንዳለ በፍጹም እንዲያምኑ እሄዳለሁ፣ አዘጋጅላችኋለሁ፣ መጥቼም እወስዳችኋለሁ አላቸው ማለት ነው። ስለዚህ ቀጥሎ እንዲህ ነው የሚላቸው እኮ ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ ይላቸዋል። አየህ፣ እመጣለሁ፣ እወስዳችኋለሁ። አሁን ያለንበት ዓለም በቂ አይደለም እያላቸው ነው። አሁን ያላችሁበት የምትኖሩበት ዓለም መከራ የበዛበት፣ ሐዘን የበዛበት፣ ስቃይ የበዛበት፣ መራብ መጠማት የሚፈራረቅበት ነው። ነገር ግን እኔ ሁለተኛ እመጣለሁ እወስዳችኋለሁም አላቸው ማለት ነው። ይህ ምን ማለት ነው? እንግዲህ ሁለተኛ እመጣለሁ እወስዳችሁም አለሁ ማለት ምን ማለት ነው? ዳግም ምጽአቱን እያመለከታቸው ነው። እንዲሁ እንደሄደ የሚቀር አይቸው። እንግዲህ ሲያድርግ ቅዱሳን መላእክት ምን ብለዋቸዋል? አሁን ሲሄድ እንዳያችሁት እናንተ የገሊላ ሰዎች ሆይ አሁን ሲሄድ እንዳያችሁት ዳግመኛ ደግሞ ይመጣል ብለዋቸዋል። ስለዚህ ክርስቶስም አስቀድሞ ነገራቸው ማለት ነው። ዳግም ምጽአቱን አስረዳቸው፣ ያመለክታል። መጀመሪያ ሲመጣ መርጧቸዋል። መጀመሪያ አሁን የመጣ ጊዜ ምን አላቸው? መርጧቸዋል። ሁለተኛ ሲመጣ ደግሞ ለዘላለም ከእርሱ ጋር ይኖሩ ዘንድ ይወስዳቸዋል። ከእርሱ ጋር ለዘላለም ይኖሩ ዘንድ ይወርሷቸዋል። ሐዋርያው ቅዱስ ጳውሎስ እንዲህ በማለት ይናገራል። 8:17 ላይ እንዲህ ይላል ሐዋርያው ቅዱስ ጳውሎስ ከእርሱ ጋር መከራ ብንቀበል ከእርሱ ጋር ደግሞ አብረን ወራሾች እንሆናለን ይላል። እምከመ አረይነ ሕማመ ንኤሪ ክብረ ምስሌሁ፣ ከእርሱ ጋር መከራ ከተቀበልን ወይም ብንቀበል ከእርሱ ጋር ደግሞ አብረን ወራሾች እንሆናለን ይላል። ኀበ ቦአ ሐዋርያነ ህየ ንበውእ ኩልነ ወፈድፋደሰ ንተለዎ ለዘፈጠረነ። እነሆ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ገባበት ውሳጤ መንጦላዕትና ክብር እንገባለን ይላል። ይሄንን ቦታ ያዘጋጀውና የመረጠው መድኃኔዓለም ኢየሱስ ክርስቶስ ስለሆነ ነው። ስለዚህ ዳግመኛ እመጣለሁ ማለት በዚህ መልኩ የሚታይ ነው ማለት ነው። ዝም ብሎ አይደለም። የእግዚአብሔር ልጆች ሁላችሁም ይህንን ሐሳብ እንድትረዱትና እንድታውቁት ስለፈለግኩኝ ነው ያቀረብኩት። ከዚህ በኋላ የቶማስ ጥያቄ ነው የሚቀጥለው። ቶማስ እንዲህ ነው ያለው፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን ብሎ ነው የጠየቀው። የምትሄድበትን የምሄድበትን አታውቁም፣ መንገዱን ግን ታውቃላችሁ ይላል። እንዲህ የሚል ቃል እናገኛለን። የምሄድበትን አታውቁትም፣ መንገዱን ግን ታውቃላችሁ የሚል መጽሐፍ ቅዱስ አለ። ይሄም በ1975 የታተመው አዲስ ኪዳን ነው እንደዚህ የሚለው፣ የሚሄድበትን ታውቃላችሁ፣ የሚሄድበትን አታውቁትም፣ መንገዱን ግን ታውቃላችሁ የሚለው በ1975 የታተመው ሐዲስ ኪዳን ነው እንዲህ የሚለን ማለት ነው። እሱን ማየት ትችላላችሁ። እና ከቶማስ ጥያቄ አንጻር የሚገናኘውም አሁን ያልነው ነው። የሚሄድበትን አታውቁም፣ መንገዱን ግን ታውቃላችሁ የሚለው ትክክል ይመስላል። ወደ አብ እሄዳለሁ ብሏቸዋልና አብን አያውቁትም ማለት ነው። እኔ መንገዱን ታውቃላችሁ፣ የሚሄድበትን አታውቁትም ማለት ምን መሰላችሁ? ወደ አብ እሄዳለሁ ብሏቸዋል። ወደ ማን እሄዳለሁ ብሏቸዋል? ወደ አብ እሄዳለሁ ብሏቸዋል። ስለዚህ ወደ አብ እሄዳለሁ ስላላቸው የምሄድበትን አታውቁትም ማለት አብን አታውቁትም ማለት ነው። መንገዱን ታውቁታላችሁ ሲልም ደግሞ መንገድ እኔ ነኝ ብሏቸዋልና እኔን ግን ታውቁኛላችሁ ብሏቸዋል። ስለዚህ ይሄ ማለት ምን ማለት ነው? እኔን ያየ አብን አይቷል የሚለውን ሐሳብ ይተረጉምላቸዋል። እርሱ ከእነርሱ ጋር ስለሆነ እርሱን ያውቁታል።
ስለዚህ የሚሄድበትን አታውቁትም ማለት ግን አብን አታውቁትም ማለት እንደሆነ በትክክል ያስረዳናል ማለት ነው። ከዚህ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ እነዚህን ሐሳቦች ከነገራቸው ካስረዳቸው በኋላ ምን መሰላችሁ የሚላቸው? እኔ መንገድ፣ እውነት፣ ሕይወትም ነኝ ይላል። ቅድም ያነሳነው ሐሳብ ላይ ደርሰናል። በደንብ አድርጋችሁ ተከታተሉ የእግዚአብሔር ልጆች። እና ይሄ ሐሳብ የሚያስረዳን ምን መሰላችሁ? እኔ መንገድና እውነት ሕይወትም ነኝ። አሁን ጥያቄው ግራ እያጋባቸው ነበረ። መንገዱን የሚሄድበትን አታውቁትም፣ መንገዱን ግን ታውቁታላችሁ፣ እመጣለሁ፣ ወስዳችኋለሁ እያለ ሲነግራቸው በደንብ አልተረዱትም። ወይም ግልጽ የሚያደርግላቸውን ነገር እየነገራቸው ነው። በመጀመሪያ እኔ መንገድ ነኝ ነው የሚለው። እኔ ምንድን ነኝ አለ? እኔ መንገድ ነኝ ይላል ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ። እኔ መንገድ ነኝ ነው ያለው። የመጀመሪያዋ ቃል እዚች ቁጥር 6 ላይ የምናገኘው ቃል ነው። እንግዲህ እኔ መንገድ ነኝ መንገድ ነኝ ብሏልና ይህንን ቃል ብዙዎች በተሳሳተ መንገድ ይተረጉሙታል። በጣም ብዙዎች የመጀመሪያው የሚሳሳቱበትና የሚወድቁበት ይህ ነው። እኔ መንገድ ነኝ ብሏልና ወይም ብሎ ተናግሯልና መንገድ ወደ አንድ ቦታ የሚያደርስ ነው እና ኢየሱስ ክርስቶስም ወደ አብ የሚያደርስ ነው ይላሉ። ወደ አብ የሚያደርስ መንገድ ነው ይላሉ። እንደሚያማልድ ማስረጃም ያደርጉታል። ነገር ግን ስህተት ነው። ኢየሱስ ክርስቶስን ወደ አብ የሚያደርስ መንገድ ወይም አማላጅም እንደሆነ አድርገው አማላጃችን ከእርሱ ውጪ ሌላ የለም በማለት እንደ ማስረጃ አድርገውም ያቀርቡታል። እኔ መንገድ ነኝ የሚለውን ሐሳብ ማለት ነው። ነገር ግን ፈጽሞ የተሳሳተ ነው። ፈጽሞ የተሳሳተ ትርጉም ነው። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ዮሐንስ ወንጌል ምዕራፍ 6:35 ላይ ማለት ነው። እንግዲህ ወደ እኔ የሚመጣውን አያችሁ፣ አንድ ወደ እኔ የሚመጣውን እኔ ፈጽሞ ወደ ውጭ አላስወጣውም። የማስወጣት የማስገባት አንደኛ ሰው የሚመጣው ወደ እሱ ነው፣ ወደ እርሱ ነው። ሁለተኛ ደግሞ የማስወጣትና የማስገባት ስልጣን ያለው እርሱ ነው እንጂ አማላጅ አይደለም። አማላጅ ከሆነማ የማስወጣት ስልጣን የለውም ማለት ነው። ስለዚህ ወልድ መሄጃ መንገድ ከሆነ አብ አማኞችን ለምን ወደ ወልድ ይስባቸዋል? የዚህ ማስረጃውን እኔ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ይላል። የላከኝ አብ ወደ እኔ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ይላል። ዮሐንስ 6:44 ነው፣ 44 ነው። ስለዚህ የሚሰጠኝ ሁሉ አብ የሚሰጠኝ ሁሉ ወደ እኔ ይመጣል ይላል። ማ የሚሰጠኝ? አብ የሚሰጠኝ ሁሉ ወደ እኔ ይመጣል። አስቡ፣ አብ የሚሰጠኝ ሁሉ ወደ እኔ ይመጣል ነው የሚለው። አብ ከሳበው በቀር ወደ እኔ የሚመጣ የለም ይላል። ስለዚህ እነዚህን ቃላት በደንብ ማለት ያስፈልጋል ማለት ነው። ዮሐንስ ወንጌል ምዕራፍ 6:37 ላይ ነው። ደግሞም እንዲህ ይላል፣ እግዚአብሔር አብ መንገድ ከተባለ ኢየሱስ ከኢየሱስ ክርስቶስ ጋር አለ መባሉስ እንዴት ነው? እግዚአብሔር አብ መንገድ፣ እግዚአብሔር ወልድም መንገድ፣ አብ ከሳበው በቀር ወደ እኔ የሚመጣ የለም እያለ ነው። ስለዚህ በእኔ በቀር ወደ አብ የሚሄድ የለም ማለትና አብ ከሳበው በቀር ወደ እኔ የሚመጣ የለም ምንም አንድ ነው፣ ልዩነት የለውም። ስለዚህ ኢየሱስ ክርስቶስ እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን ይላል ቁጥር 10 ላይ። እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑም ብሏል። እና አብ ከመንገዱ ከኢየሱስ ክርስቶስ ጋር ስለሆነ መንገዱ ወደ አብ መድረሻ ነው ማለት አይቻልም። አብ በክርስቶስ ነው፣ ወልድም በአብ ነው። አብ በወልድ ህልው ነው፣ ወልድም በወልድ ህልው ነው። አብ በወልድ አለ፣ ወልድም በአብ አለ ማለት ነው። ስለዚህ አንዱ ወደ አንዱ መዳረሻ ሳይሆን በአብ ማመን በወልድ ማመን፣ በወልድ ማመን በአብ ማመን፣ ኢየሱስ ክርስቶስን ማመን ወልድን እግዚአብሔር ወልድን ማመን ነው። ስለዚህ ይህንን ነው የሚያስረዳን ማለት ነው። ይህንን ነው ግልጽ ሊያደርግልን የሚችለው ማለት ነው። ስለዚህ ሁለተኛ የሰው ልጅ የሚሄደው ወደ ሕይወት ለመድረስ ነው። ሰው የሚጓዘው በሕይወት የሚጓዘው በክርስትና የሚጓዘው ለምንድን ነው ከተባለ የሰው ልጆች ሁሉ የሚጓዙበት ወደ ሕይወት ለመድረስ ነው። ስለዚህ ጌታችን መድኃኒታችን እኔ መንገድ ነኝ ካለ በኋላ ሕይወትም ነኝ ብሏል። ሕይወትም ነኝ አለ እንጂ መሄጃ መድረሻ ራሱ ኢየሱስ ክርስቶስ ነው። እኔ መንገድ ነኝ፣ አብ ሕይወት ነው አላለም። አብ ሕይወት ነው እኔ መንገድ ነኝ ሳይሆን ያለን ምንድን ነው ያለን? እኔ መንገድ ነኝ፣ ቀጥሎስ ሕይወትም ነኝ ነው ያለው እንጂ አብ ሕይወት ነው አላለም። ትክክል ነው። እኔ መንገድ ነኝ አብ ሕይወት ነው ብሎ ቢሆን ኖሮ አማላጃችን እርሱ ነው፣ ወደ አብ መድረሻችን እርሱ ነው ብለን እንጠይቅ ነበረ። ግን አላለንም። እኔ መንገድ ነኝ አብ ሕይወት ነው አላለም። ምንድን ነው ያለው ታዲያ? እኔ መንገድ ነኝ፣ ሕይወትም እኔ ነኝ፣ እውነትም እኔ ነኝ ነው ያለ።
ስለዚህ መንገድ ነኝ ያለበትን ምስጢር አንደኛ እናያለን። መንገድ ነኝ ለምን አለ ታዲያ? እኔ መንገድ ነኝ ሕይወትም ነኝ ብሏል፣ መንገድም ነኝ ብሏል። ስለዚህ መንገድ ያለበትን፣ ሕይወት ያለበትን፣ እውነት ያለበትን ሶስት ነገሮች እናብራራለን። የመጀመሪያው እኔ መንገድ ነኝ ያለበትን አንደኛ መንገድ ነኝ የሚለው ቃል ከባርነት እኔ መንገድ ነኝ ሲል መድኃኔዓለም ኢየሱስ ክርስቶስ ለምንድን ነው ከተባለ ከባርነት ወደ ነፃነት፣ ከጨለማ ወደ ብርሃን፣ ከኩነኔ ወደ ጽድቅ፣ ከመከዳ ወደ ዕረፍት፣ ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከምድራዊ ኑሮ ወደ ሰማያዊ ኑሮ፣ ከሚያልፈው ወደማያልፈው ዓለም፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት የምንሄደውና የሄድነው የምንሄደውም በእርሱ ብቻ ነው። ስለዚህ መንገድ ነኝ ያለው ለዚህ ነው ማለት ነው። አስተውሉ። መንገድ ነኝ ያለ መንገዳችን እርሱ ነው። ሁለተኛ መንገድ ነኝ ሲል ምን ማለቱ ነው ከተባለ ከአንድ ቦታ ወደ አንድ ቦታ የምንሄድበት አስፋልት ማለት ፈጽሞ አይደለም። አይደለም፣ አስፋልት ማለት አይደለም። በእግረ ልቦና በእምነት የምንጓዝበት መንገዳችን እርሱ ነው። በእግረ ልቦና በእምነት የምንጓዘው እርሱ ነው፣ በእርሱ ነው። ሶስተኛ መንገድ ነኝ ያለው መድኃኔዓለም ኢየሱስ ክርስቶስ መንገድ ነኝ ያለበትን ሶስተኛውን ጉዳይ መንገድ የሚለው በስጋ መገለጡን ነው። ሶስተኛው መንገድ የሚለው በስጋ መገለጡን ነው። በስጋ ተገልጦ ባደረጋቸው ተአምራት አምላክነቱን ወደ ማወቅ አድርሶናልና መንገድ የሚሰጠውን አገልግሎት መንገደኛ የሆነ ሰው በቀጥታ ካሰበው ቦታ እንዲደርስ በማድረጉ የጌታችን መገለጥም እኛ ካሰብንበትና ከምንመኛት ቦታ ከክብር ቦታችን ወደ መንግሥተ ሰማያት ለመድረስ አምላክነቱን ያወቅነው በስጋ በመገለጡ ነው። በተለይም ደግሞ ከጣዖት ከአንዱ ጣዖት ወደ አንዱ ጣዖት ሲንከራተት የነበረው የሰው ልጅ ሁሉ ወደ አምልኮተ እግዚአብሔር የተመለሰበት ክርስቶስ አምላክ ሰው አምላክ አምላክ ሰው ሆኖ ባደረጋቸው ታምራትና በሰራቸው ስራዎች ባስተማረው ትምህርት በሰራው ምግባር ትሩፋት ነው ማለት ነው። አራተኛውና የመጨረሻው መንገድ የሚለው ምስጢር ምንድን ነው ከተባለ አንካሶች ሽባዎች የሮጡበት መንገዳቸው ነው። የማቴዎስ ወንጌል ምዕራፍ 9 ቁጥር 1 ጀምረን ስናይ የምናገኘው ቃል ነው። ሳዊሮስ የሚባለው ሊቅ እንዲህ ብሎ ገልጦታል። ጌታችን የተናገረውን ሁሉ በተግባር እንደሚፈጽም ሲገልጥ መንገድ ነኝ ብሎ አንካሶች ሄደውበታል። ሕይወት ነኝ ብሎ ድውያንን ፈውሷል። እውነት ነኝ ብሎ ስለ እውነት መስክሯል ብሎ ተረፈ ቄርሎስ ላይ አስቀምጧል። ስለዚህ መድኃኔዓለም ኢየሱስ ክርስቶስ የተናገረውን ሁሉ ያደረገ የሕይወት ወይን እውነተኛ ወይን ነኝ ብሎ ውሃውን ወደ ወይንነት የቀየረ፣ ሕይወት ነኝ ብሎ ሕይወትን የሰጠ፣ ብርሃን ነኝ ብሎ የዓለሙን ሁሉ ጨለማ ያስወገደ፣ መንገድ ነኝ ብሎ ምርኩዝ ነኝ ብሎ በግ ነኝ ብሎ ተሰውቶ የተመገብ ነው። ተሰውቶ የተመገብ ነው። ተሰውቶ የተመገብ ነው። እውነተኛው በጋችን ኢየሱስ ክርስቶስ ነው። የሰላም አለቃ እንደተባለ ሰላማችን የተሰጠን በእርሱ ነው። ስለዚህ መድኃኔዓለም ኢየሱስ ክርስቶስ የተናገረውን ሁሉ ያደረገ እርሱ እውነት ነኝ ሲል ምንድን ነው ከተባለ ተግባራዊ እውነት ማለት ተግባራዊ የሆነ ማረጋገጫ ያለው ነገር ሁሉ እውነት ይባላል። ተግባራዊ የሆነ ማረጋገጫ ያለው ነገር ሁሉ ምን ይባላል? እውነት ይባላል። የሰው ልጅ ያየውን አይቻለሁ፣ የሰማውን ሰምቻለሁ ካለ እውነተኛ ይባላል። ኢየሱስ ክርስቶስ እኔ እውነት ነኝ ብሏል። እውነት ነኝ ብሎ የተናገረውን ሁሉ እውነት እንደሆነ ያሳየ። ለምሳሌ የእግዚአብሔር ልጅ ነኝ ብሏል። የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ስለሆነ የእግዚአብሔር ልጅ ነኝ አለ። የዓለም ብርሃን ነኝ ብሎ እውሩን አብርቶ አሳየን። የዓለም ብርሃን ነኝ ብሎ፣ መልካም እረኛ እኔ ነኝ ብሎ ስለ በጎቹ ራሱን አሳልፎ ሰጠ። መልካም እረኝነቱን አሳየ። ሕይወት ነኝ ብሎ ሙታንን ሲያስነሳ አየ ነው። ስለሆነ የሰው ያደረገውን ሁሉ የተናገረውን ሁሉ የሆነ የሕያዋን አምላክ መድኃኔ ዓለም ኢየሱስ ክርስቶስ ሕይወት ነኝ አለ፣ እውነት ነኝ አለ ማለት ነው። ስለዚህ ስለ እውነት በጲላጦስ ፊት ቆሞ መሰከረ ማለት ነው። ስለዚህ እኔ እውነት ነኝ ያለውን ሲፈጽም እናየዋለን ማለት ነው። ስለዚህ ቀጥሎ የምናየው እኔ ሕይወት ነኝ የሚለውን ነው። እኔ ምንድን ነኝ አለ? ሕይወት ነኝ ይላል። ሕይወት ነኝ። እንግዲህ ኢየሱስ ክርስቶስ ሕይወት ነኝ ሲል ስጋዊውን ሕይወት፣ መንፈሳዊን ሕይወት፣ ጊዜያዊን ሕይወት፣ ዘላለማዊ ሕይወት የሚሰጥ እርሱ እንደሆነ ሲያረጋግጥልን ነው። ይሄንን ሕይወት ስጋዊና ሕይወት መንፈሳዊ ተብሎ በሁለት ይከፈላል። ሕይወት መንፈሳዊ፣ ሕይወት ስጋዊ ተብሎ በሁለት ይከፈላል። ግዙፍ አካል የሚንቀሳቀስ አካል ሁሉ የሚንቀሳቀሰው ሕይወት ስጋዊን ወይም ሕይወት እንስሳዊ ይባላል። የሚንቀሳቀስበት ስጋዊውና ግዙፉ ሁሉ የሚንቀሳቀስበት ሕይወት ስጋዊ፣ ሕይወት እንስሳዊ ይባላል። በሕይወት ስጋዊ ወይም በስጋዊ ሕይወት የሚንቀሳቀሰው ምግብ ሲቆም የሚቆም በደም የሚንቀሳቀስ ሕይወት ስጋዊ ይባላል። ዘፍጥረት 6:17፣ ዘጸአት 1:14፣ ዘሌዋውያን 17:11 የምናየው ይሆናል ማለት ነው። ጊዜያዊ የተባለውም ከሞት በኋላ ስለማይቀጥል ነው። ከሞት በኋላ የማይቀጥል ሕይወት ስለሆነ ጊዜያዊ ተብሏል ማለት ነው። ስለዚህ ሕይወት ስጋዊ ወይም እንስሳዊ የምንለው በዚህ መልኩ የምናየው ነው። ሁለተኛ ሕይወት መንፈሳዊ በእምነት በእግዚአብሔር ቃል የሚገነባ ሕይወት ነው። በእምነት በእግዚአብሔር ቃል የሚገነባ ሕይወት ነው። አንደኛ ጥቅስ ያዙ። ቆላስይስ 3 ቁጥር 3 ላይ፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ፣ ሮሜ 8:6 ላይ መንፈሳዊ ሕይወት በስጋዊ ሕይወት አይሸፈንም። ጌታችን የሚያምንብኝ ቢሞትም እንኳ ሕያው ይሆናል፣ የሚያምንብኝ ሁሉ ለዘላለም አይሞትም ይላል ዮሐንስ ወንጌል ምዕራፍ 11 26 ብሎ አስተምሮናል ማለት ነው። ስለዚህ ሕይወት መንፈሳዊ የምንለው በዚህ መልኩ የሚታይ ነው ማለት። ስለዚህ ሕይወት ሁለቱም ሕይወት ግን የሚሰጠን እርሱ እንደሆነ እናምናለን፣ እንረዳለን። ሕይወት እንስሳዊን ሕይወት መንፈሳዊንም የሚሰጥና የሚያድል እርሱ ነው። ስለዚህ የመጨረሻውና ዋና ሐሳባችን እንግዲህ ብዙ ሰዎች የሚሰናከሉበት ሐሳብ በእኔ በቀር ወደ አብ የሚመጣ የለም ነው የሚለው። ሲጀመር በእኔ በቀር ወደ አብ የሚሄድ የለም ሳይሆን ያለው በእኔ በቀር ወደ አብ የሚመጣ የለም ነው የሚለው። አስተውሎ ለምንድን ነው የሚመጣ? የሚሄድ ነበር ማለት ያለበት ለአማላጅነት ከሆነ። ስለዚህ ተቃዋሚዎቹ ወይም ደግሞ በዚህ ቃል በስህተት የወደቁ ወገኖቻችን የቅዱሳንን አማላጅነት ለመቃወም ይህንን ጥቅስ ይጠቅሱታል። የቅዱሳንን ምልጃ ለመቃወም ይህንን ጥቅስ ይጠቅሱታል። ጥቅሱ ግን ከተቃዋሚዎቹ ሐሳብ ጋር ፈጽሞ የማይገናኝ ነው። ጌታችንም በእኔ በቀር ወደ አብ የሚመጣ የለም ሲል በእኔ ሳያምን በአብ ማመን፣ እኔን ሳይቀበል አብን መቀበል፣ እኔን ሳያከብር አብን የሚያከብር፣ እኔን ወልድ ሳይል አብን ወላዲ የሚል የለም ሲል በእኔ በቀር አለ እንጂ በሌሎች ቅዱሳን ወደ አብ የሚመጣ የለም ማለቱ አይደለም። ስለዚህ ስለ ቅዱሳን አልተናገረም። እዚህ ላይ ስለ ቅዱሳን አልተናገረም። ስለዚህ ወገኖቻችን በደንብ አድርገን ልናየው የሚያስፈልገው በእኔ በቀር ሲል ምን ማለቱ ነው ብለን በደንብ ያስፈልጋል። በእኔ ሳያምን በአብ ማመን አይችልም፣ አንደኛ። ሁለተኛ እኔን ሳይቀበል አብን መቀበል አይችልም። ሶስተኛ እኔን ሳያከብር አብን የሚያከብር የለም። አራተኛ እኔን ወልድ ሳይል አብን ወላድ የሚል የለም አለ እንጂ በእኔ በቀር ወደ አብ የሚመጣ የለም የሚለውን ቃል ሲተረጎም፣ ሲብራራ፣ ሲመሰጠር ይህንን ይመስላል እንጂ ቅዱሳን አያማልዱም ወይም የቅዱሳን ምልጃ አያስፈልግም ፈጽሞ አላለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የተናገረው በእግዚአብሔር አብ ብቻ አምነን እንድናለን የሚሉትን የአይሁድን አመለካከት ለመቃወም ነው። የአይሁድን አመለካከት ለመቀየር ነው። የአይሁድን አመለካከት ለመለወጥ ነው ይህንን ያለበት ማለት። ስለዚህ በእኔ ሳያምኑ በአብ ብቻ ማመን ይቻላል ይላሉ። ምክንያቱም በእርሱ ሳያምኑ፣ በእግዚአብሔር ወልድ ሳያምኑ በአብ ብቻ አምነን እንጸድቃለን፣ በአንዱ በእግዚአብሔር አብ ብቻ አምነው እንጸድቃለን የሚሉ ስለነበረ ይህንን አመለካከታቸውን ለመቀየር ነው። ወልድን ክዶ አብን አምኖ መጽደቅ አይቻልምና በወልድ የማያምን ሁሉ በአብም አያምንም፣ ማመን አይቻልምና በእኔ በቀር ወደ አብ የሚመጣ የለም የሚለው ቃል ከሚከተለው ጥቅሶች ጋር ተመሳሳይ ነው። ወልድን የሚክድ ሁሉ አብ እንኳን የለውም ይላል። ወልድን የሚክድ ሁሉ አብ እንኳን የለውም። ወልድ የሚያምን አብ ደግሞ አለው። አንደኛ ዮሐንስ ምዕራፍ 2 ቁጥር 23 ላይ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 23 ላይ ከአብ በቀር ወልድን የሚያውቅ የለም። ከአብ በቀር ወልድን የሚያውቅ የለም። ከወልድም በቀር ወልድም ሊገልጥለት ከሚፈቅደው በቀር አብን የሚያውቅ የለም። የማቴዎስ ወንጌል ምዕራፍ 11 27። ወልድን የማያከብር የላከውን አብን አያከብርም። ወልድን የማያከብር የላከውን አብን አያከብርም። ዮሐንስ ወንጌል ምዕራፍ 5 ቁጥር 23። እነዚህ ጥቅሶች አብን ከወልድ ወልድንም ከአብ መለየትና መነጠል እንደማይቻል ፈጽሞ ያስረዱናል። ፈጽሞ ያስረዱናል። ስለዚህ እግዚአብሔር ወልድ በእኔ በቀር ወደ አብ የሚመጣ የለም ማለቱ እኔን ከሚያውቅ ሰው በቀር አብን ማንም አያውቀውም። እኔን በእኔ ከሚያምን ሰው በቀር በአብ የሚያምን ሰው የለም። እኔን ከሚያከብር ሰው በቀር አብን የሚያከብረው የለም እያለ ያስረዳናል ማለት ነው። የተወደዳችሁ ኦርቶዶክሳውያን፣ መድኃኔ ዓለም ኢየሱስ ክርስቶስ በረዳንና ባገዘን መጠን ይህንን አቅርበናልና ወደፊትም እግዚአብሔር እንደሚረዳን እንደሚያግዘን በማመን የምናቀርባቸውን መንፈሳዊ መጽሐፍ ቅዱሳዊ አንድምታውን፣ ትርጉሙን፣ የሊቃውንቱን ሐሳብ በመያዝ የምናቀርባቸውን ሐሳቦች በትክክል እንድትከታተሉ subscribe እና share እንድታደርጉ፣ አስተያየታችሁን ካለም ይሄ ይቅረብልን የምትሉትን፣ ይሄ ይስተካከል ወይም ደግሞ ይሄ ይቅረብልን የምትሉትን ነገር ካለ እናቀርባለን። Subscribe ማድረግ ግን ፈጽሞ እንዳትረሱ። ለአገልግሎታችን መበረታታት ስለሚሆነን፣ ተደራሽነቱ ስለሚሰፋ subscribe ማድረጋችሁን እንዳትረሱ ስል በቅድስት ቤተ ክርስቲያን ስም አሳስባለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።